ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤና በቤታችሁ ይግባ። ከእናንተ ከሆነው ቃል ስፖርት የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ሁሌም በዚህ ሰዓት የተመራረጡ ስፖርታዊ መረጃዎችን ታደምጣላችሁ። እናንተ ደግሞ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ዛሬ በርከት ያሉ መርሃ ግብሮችን በአውሮፓ መድረክ እንመለከታለን። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ወደ አምስት የሚጠጉ መርሃ ግብሮች ይደረጋሉ። በተለይም ኤምሬትስ ላይ አርሰናል ከኤቨርተን እና እንደዚሁም ደግሞ አንፊልድ ሮድ ስቴዲየም ሊቨርፑል ከፉልሃም የሚያደርጓቸው ጨዋታዎች ትልቆቹ ጨዋታዎች ናቸው ዛሬ ከሚደረጉት። በተለይም በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ የተለያዩ ለውጦችን ሊያስከትሉ ከሚችሉ ጨዋታዎች ሁለቱ በግንባር ቀደምትነት ይጠቀሳሉ። ከዚህ ጋርም በተያያዘ በርከት ያሉ ነጥቦችን እናነሳለን። የሳምንቱ ታላቅ ጨዋታ ማንቹሪያን ደርቢ እሁድ ነው የሚደረገው። ግን ከማንቸስተር ዩናይትድ ጋር በተያያዘ በርከት ያሉ መረጃዎችን ይዘናል። በተለይም ዩናይትዶች በዝውውር መስኮቱ ላይ የነቃ ተሳትፎን ያደርጋሉ ተብሎ ይጠበቃል በጥርና በቀጣይ ክረምት ላይ። ከዚህ ጋር በተያያዘም ሩበን አሞሪም ያነሷቸው ነጥቦች አሉ። በሲቲም ጨዋታ ዙሪያ እሳቸው በተለይም አሁንም ቢሆን ሲቲ ለእኛ አይተኛም እያሉ ነው እና የራሳቸውን ያጨዋወት ስልት በራሳቸው መንገድ እያዘጋጁ መሆኑን ጠቅሷል። በማንቸስተር ዩናይትድ ቤት ግን ስራው ካሰቡት በላይ ከበዳቸው እንደሆነ አልሸሸጉም። ከማንቸስተር ዩናይትድም የሚለቁ በርከት ያሉ ተጫዋቾች ውስጥ በተለይም በቀድሞ የዩናይትድ አሰልጣኝ ሩድ ቫን ኒስተልሮይ የሚፈለጉ የማንቸስተር ዩናይትድ ተጫዋቾች አሉ። ከዛ በተጨማሪ ማንቸስተር ዩናይትድ ቤት ሊያስፈርሟቸው ከሚፈልጓቸው ተጫዋቾች አንጻር አንድ ክለብ ለዩናይትድ ምላሽ ሰጥቷል። ምላሹን የሰጠበት መንገድ አነጋጋሪ ነው። ከአርሰናል ጋር በተያያዘም ኮከቦቹ ለሀገራት ጥሪ እንደሚደረግላቸው ተረጋግጧል። በአርሰናል በኩል ማይክል አርቴታም ከሰጡት ጋዜጣዊ መግለጫ እግር ኳስ ሌላ ቅርጽ ይዞ ሰሞኑን ጠብቁት የሚሉ ትንሽ ለየት ያለ ሀሳብ አጋርተዋል። ከኤቨርተን ጋር ነው ጨዋታቸውን የሚያደርጉት። ባለፉት አምስት ጨዋታም የበላይነት ያለው አርሰናል ነው። ከዛ በተጨማሪ ግን ከአርሰናል ጋር በተያያዘም ካይ ሃቨርትዝ፣ ቡካዮ ሳካ፣ ቶማስ ፓርቴን የመሳሰሉ ተጫዋቾችን በተመለከተም ስፖርታዊ መረጃዎችን እናጋራችኋለን። ማይክል አርቴታም የቀድሞ ቡድናቸውን ለመግጠም በምን አይነት መልኩ ተዘጋጁ ታደምጡታላችሁ። ሞሐመድ ሳላህ ፕሪሚየር ሊጉን ለማሸነፍ እቅድ ያለውን ነገር አስቀምጧል። የወሩ የፕሪሚየር ሊጉ ምርጥ ተጫዋች፣ የወሩ የሊቨርፑል ምርጥ ተጫዋች ሙሐመድ ሳላን በተመለከተ በርከት ያሉ ተጨማሪ መረጃዎችን ይዘንላችኋል። አርኔ ስሎትም ከቡድን ተጫዋቾቻቸው በተለይም ከ9 ቁጥር ተጫዋች ጋር በተያያዘ ያጋሯቸው ነጥቦች አሉ፣ ታደምጡታላችሁ። በሰማዮቹ ቤት እንሄዳለን። የጀደን ሳንቾና የኤንዞ ማሬስካን ግንኙነት እናነሳዋለን። ከዛ በተጨማሪም የቼልሲው ተጫዋች ኬረን ዲውስቢሪ ሃል ያነሳው ነጥብ አለ። ኤንዞ ማሬስካም በጋዜጣዊ መግለጫ ስለ ኮል ፓልመር እንደዚሁም ደግሞ ስለ ተጫዋቻቸው ኒኮላስ ጃክሰን ያጋሩት ነጥብ አለ። በተለይም ኒኮላስ ጃክሰንን ስላስቆጣው ጉዳይ ምላሽ ሰጥተዋል። ፔፕ ጋርዲዮላ በዚህ ውድድር ዘመን እየተጫወተን ያለንበትን መንገድ እንደዚህ ለመሆኑ ምክንያት ያሉትን ጥቂት ነገሮች ዘርዝረው አቅርበዋል። ብዙ ነገሮችን እያመካኙ ይገኛሉ። ጆሴፍ ፔፕ ጋርዲዮላ ለድክመታችን ምክንያት ያሉትን ይዘረዝራሉ። በሳምንቱ ጨዋታ ደግሞ በማንቹሪያን ደርቢ ላይ ከባድ ፈተናም እንደሚጠብቃቸው አልሸሸጉም። ከዛ በተጨማሪ የፕሪሚየር ሊግ ክለቦችም የተመለከቱ አነጋጋሪ መረጃዎችን ይዘናል። በተለይም የብራይተኑ መረጃ ትንሽ ለየት ያለ ነው። ተቀይሮ እየገባ ግብ ስለሚያስቆጥረው ዡዋን ዱረን እና እንደዚሁም በአውሮፓ ትልልቆቹ ክለቦች በተለይም በሪያል ማድሪድ ቤት ሰፋ ያሉ ነጥቦችን ይዘናል። የላሊጋው መሪንም ባርሴሎናን በተመለከተ መረጃ ይዘናል። CR7 ክርስቲያኖ ሮናልዶ ወደ ቱጃሩ ክለብ ሊቀላቀል እንደነበረ መረጃዎች እየወጡ ይገኛሉ። ውድ ቤተሰቦቻችን ከኛ ጋር ከቆያችሁ እነኝና ሌሎች ስፖርታዊ መረጃዎችን እያደመጣችሁ ቆይታ ታደርጋላችሁ። Like አድርጋችሁ አበረታቱን። ውድ ቤተሰቦቻችን 1000 like ያስፈልገናል። የሀሳብ መስጫ ሳጥናችን ላይ ዛሬ ክለቦቻችሁ የሚጫወት በተለይም እንደ አርሰናል እና ኤቨርተን፣ ሊቨርፑል እና ፉልሃም ጨዋታ ላይ የግል ምልከታዎቻችሁን በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ባርሴሎናን ግን እናስቀድም። ውድ ቤተሰቦቻችን የቀድሞ የባርሴሎና ተከላካይ ጄራርድ ፒኬ በርካታ ሰዎች በባርሴሎና ቤት ላሚን ያማል ምርጡ ተጫዋች ነው ይላሉ፣ ለእኔ ግን የተለየ ነው ብሏል። ለእኔ የባርሴሎና የወቅቱ ምርጥ ተጫዋች ኩባርሲ ነው፣ ለእኔ በጣም ያስደነቀኝና ምርጡ ተጫዋች እሱ ነው ሲል ተደምጧል። ከባርሴሎና ጋር ግን በተያያዘ ጥር የዝውውር መስኮት ዳኒ ኦልሞን እንደ አዲስ በላሊጋው የማስመዝገብ ግዴታ እንዳለበት ይታወቃል። ቡድኖች ያው የሚያጫውቷቸውን ተጫዋቾች በሁለት ዙር ያስመዘግባሉ። የመጀመሪያው ለመጀመሪያው የውድድሩ አጋማሽ ሲሆን ከጥር በኋላ ደግሞ ለሁለተኛው የ season ኡ አጋማሽ ተጫዋቾች ያስመዘግባሉ። ታዲያ ከዚህ ጋር በተያያዘ ባርሴሎና እንደ ዳኒ ኦልሞ ያለውን ተጫዋች ለማስመዝገብ በርካታ ተጫዋቾችን ይለቃል። ፓብሎ ቶሬር ቀጣዩም በጥር የዝውውር መስኮት ባርሴሎናን እንዲለቅ የተያዘው ተጫዋች ነው ተብሏል። ገና የ21 ዓመት የአማካይ ስፍራ ተጫዋች ነው። ፓኦ ኩባርሲና ላሚን ያማል ደግሞ በመጨረሾቹ ሁለት የባርሴሎና ጨዋታዎች ላይ የጨዋታ ኮከብ በመባል በተከታታይ ተመርጠዋል። ገና 17 ዓመታቸው ላይ የሚገኙ ታዳጊዎች ናቸው። በባርሴሎናን ቤት ሁለቱ እያሳዩ የሚገኙት አቋም ቀጣዩ ባርሴሎና ካሁኑ በላይ እጅግ በጣም አስፈሪ እንደሆነ አንደኛው ማሳያ ነው። ከአሁኑ ባርሴሎና ውስጥ ደግሞ እንደ ራፊኒያ ያለ ተጫዋች እጅግ በጣም ቁልፍ ነው። በሻምፒዮንስ ሊግ በአንድ የውድድር ዓመት ብዙ የግብ አስተዋጽኦን ማድረግ የቻሉ፣ ማለትም ግብ ሲደመር assist ማለት ነው። አሁንም ድረስ ሪከርዱ የተያዘው በሪቫልዶ፣ ጊቪዮል አልበርት፣ ኔይማር ጁኒየር እና ራፊኒያ ሆኗል። 12 12 የግብ አስተዋጽኦን አድርገዋል። በአንድ የአውሮፓ ሻምፒዮንስ ሊግ የውድድር መድረክ ላይ ግብ ብቻ ከተመለከትን ያው CR7 ሮናልዶን የሚስተካከለው የለም። በአንድ ውድድር calendar ላይ 17 የአውሮፓ ሻምፒዮንስ ሊግ ግቦችን አስቀድሞ አስቆጥሮ ቀዳሚ ነው። ግን ግብም assist ም በማድረግ 12 12 ያላቸው እነኚህ ተጫዋቾች ናቸው። አሁን ግን ራፊኒያ ገና season ኡ ሳይጠናቀቅ ነው 12 ላይ ደረሰው። እናም ቀጣይ ባርሴሎና እንኳን ከሳምንታት ወይም ደግሞ በምድቡ ጨዋታ ላይ በሚያደርጋቸው ጨዋታዎች ላይ ሁለት ጨዋታዎችን ማድረግ ይችላል ገና። እና ባርሴሎና እንኳን በአውሮፓ ሻምፒዮንስ ሊግ ይሰናበታል ብንል ሁለት ቀሪ ጨዋታ እጁ ላይ ያለና ያለምንም ጥርጥር ባርሴሎና 16 ውስጥ መግባቱ ከሚቀሩ ቡድኖች ውስጥ አይደለምና ከዚህ የተሻለ ቁጥር አድርጎ ይህንን ሪከርድ ከነኚህ የቀድሞ እግር ኳስ ከዋክብት እንደሚነጥቅ ምንም ጥርጥር የለውም። ራፊኒያ 12 ደርሷል። በርከት ያሉ ቀሪ ጨዋታዎች እጁ ላይ ያሉ፣ በአምስቱ ታላላቅ ሊጎችም እንደ ራፊኒያ በርካታ የግብ ዕድሎችን የፈጠረ ተጫዋች አሁንም የለም። 42 ትልልቅ የግብ ዕድሎችን ፈጥሯል። ቀጥሎ ኮል ፓልመር ነው ወደ 35 ሁለተኛው። ራፊኒያ በዚህ ረገድ ቀዳሚው ነው። ሪያል ማድሪድ ቤት እንሂድ። ካርሎ አንቸሎቲ በተለይም በኦሬሊየን ቹዋሜኒ ላይ ሀሳባቸውን አጋርተዋል። በተለያየ ቦታ ላይ ልታጫውተው የምትችለው ምርጡ ተጫዋች ነው ብሏል። በተለይም ዤሮናን ስናሸንፍና አታላንታን ስናሸንፍ የዚህ ተጫዋች ሚና በጣም የተለየ ነበረ፣ ምስጋናም ይገባዋል። እሱ በማያውቃቸው የሜዳ ክፍሎች ላይ ያሰልፌው ነበረ፣ እናም ማሳክቶታል። ያለምንም ችግር ማሳካቱ ደግሞ ለእኛ ምርጥ ተጫዋች እንዳለ እንድናስብ አድርጎናል ብለዋል። አሁንም ኤንድሪክን እያጫወቱት አይደለም ካርሎ አንቸሎቲ። እናም እሳቸው በሁሉም ነገር በጊዜ ሂደት ነው የሚሆነው፣ ሁሌም አዲስ ነገር ይኖራል ብለዋል። ኤንድሪክ ጥሩ ነገሮችን እየሰራ ነው፣ ትኩረቶች አሉት፣ ጠንክሮ እየሰራ ይገኛል በልምምድ ሰዓት ላይ። እናም ወደ ሪያል ማድሪድ የመጣው የዓለማችን ምርጡ ተጫዋች ስለሆነም ነው፣ ስለሆነ መታገስ ይገባል ብለዋል ካርሎ አንቸሎቲ። ተጫዋቹ ግን በቀድሞ ክለቡ በነበረበት ሰዓት ላይ ባሳየው ድንቅ ብቃት ምክንያት ለብራዚል የብሔራዊ ቡድን ጭምር ጥሪ ተደርጎለት ነበር። ሪያል ማድሪድ ከመጣ በኋላ ግን አንድ ጥሪ በትንሹ አምልጦታል። ሪያል ማድሪድ ከራዮ ቫይካኖ ጋር ካረጋቸው የመጨረሻ አራት ጨዋታዎች መካከል አንዱን ብቻ ነው ማሸነፍ የቻለው። ሁለት ሽንፈት፣ አንድ አቻ፣ አንድ ድል። የመጨረሻውን ድል ያደረገው ራሱ የካቲት 2022 ነበር። ሪያል ማድሪድ ቀጣይ በላሊጋው ከራዮ ቫይካኖ ጋር የሚፋጠጥ ይሆናል። ከባዱን ጨዋታ ያደርጋል በዚህ ሳምንት ሪያል ማድሪድ። ካርሎ አንቸሎቲ ዴቪድ አላባ በመጨረሻም ለመመለስ ተቃርቧል፣ በጣም ደስ ብሎናል፣ እስኪመለስ በጉጉት እንጠብቃለን ሲሉ ተደምጠዋል። በቀጣይ ጥቂት ሳምንታት ውስጥ ለጨዋታ ይደርሳል ሲሉ ተደምጠዋል። ሪያል ማድሪድ ቲዮ ሄርናንዴዝን ለማስፈረም ፍላጎት ከነበራቸው የአውሮፓ ክለቦች አንዱ ነበር። አሁን ግን ተጫዋቹ ላይ ያላቸው ፍላጎት መቀዛቀዙን ነው ሞንዶ ዴፖርቲቮ ያስነበበው። ሌሎች አማራጮችን እየተመለከቱ ነው። በተለይም አልፎንሶ ዴቪስ ላይ ሙሉ ትኩረታቸውን አድርገው እየሰሩ እንደሆነ ነው ሞንዶ ዴፖርቲቮ አያይዞ የተናገረው። ከዚህ ጋር በተያያዘ ማንቸስተር ዩናይትድ የቲዮ ሄርናንዴዝ ሌላኛው ፈላጊ እንደነበረም የሚዘነጋ አይደለም። ከክርስቲያኖ ሮናልዶ ጋር በተያያዘ ፈረንሳዊ ፓትሪክ ኤቭራ ክርስቲያኖ ሮናልዶ ፓሪሰን ዠርሜንን ሊቀላቀል ፈልጎ ነበር ብሏል። በተለይም ከሪያል ማድሪድ በወጣበት 2018 ላይ ከዩቬንቱስ በፊት ፍላጎቱ የነበረው እዛ ነበረም። እናም በፓሪሰን ጀርሜን በኩል በፕሮጀክታቸውን በጣም ደስተኛ ነበር። በኋላም ላይ ግን ድርድር ሳይካሄድ ቀርቷል። ዩቬንቱሶች ለእሱ የነበራቸውን ነገር ያቅ ነበረ። የፓሪሰን ጀርሜን ነገር እንደማይሆን ሲያቅ ነው ወደዛ የመራው እንጂ ልቡ የነበረው ፓሪሰን ጀርሜን ነበረ ሲል ተደምጧል። ከሰርጂዮ ራሞስ ጋር በተያያዘ ቦካ ጁኒየሮች ሰርጂዮ ራሞስን ለማስፈረም ጥረት እያደረጉ ነው ተብሏል። እናም በጥር የዝውውር መስኮት ተጫዋቹን በነፃ ወኪል የራሳቸው የማድረግ እቅድ እንዳላቸው ነው ቲዋይሲ ስፖርት ወይም ደግሞ የአርጀንቲናው ተነባቢ ጋዜጣ በፊት ገጹ ላይ ይዞት የወጣው። ስፔን የመሃል ተከላካይም ከሴቪያ ከለቀቀ በኋላ አሁንም ያለምንም ክለብ ይገኛል። ቀጣይ መዳረሻው በርካታ ክለቦች ተደርገው ቢነሱም የቀድሞ ክለቡ ሪያል ማድሪድም ጭምር እስካሁን ግን ክለብ አላገኘም። ቦካ ጁኒየር በጥር የራሳቸው ማድረግ ይፈልጋሉ ተብሏል። በአውሮፓ አምስቱ ታላላቅ ሊጎች ውስጥ ደግሞ ባለፉት ስድስት ጨዋታዎች ወይም የመጨረሻ ስድስት ጨዋታዎች WhoScored ከፍተኛ rating በማግኘት በአማካኝ ኦማር ማርሙሽን የሚስተካከል የለም። የኢንትራክ ፍራንክፈርቱ ተጫዋች ኦማር ማርሙሽ ወደ 8.2 rating በማግኘት በአውሮፓ አምስት ታላላቅ ሊጎች በመጨረሻ ስድስት ጨዋታ ላይ ቀዳሚ ነው። ሞሐመድ ሳላህ ሁለተኛ ሆኗል። ባለፈው ሳምንት አንደኛ ደረጃ ላይ ነበረ። ወደ 7.99 ሞሐመድ ሳላህ። ሃሪ ኬን በ7.9 ሶስተኛ ነው። ከዛ ራፊኒያ አራተኛ፣ በን ሌን አምስተኛ፣ ኮል ፓልመር ስድስተኛ፣ ጁድ ቤሊንግሃም ሰባት፣ ሁጎ ኤኪቲኬን ከኢንትራክ ፍራንክፈርት ስምንት፣ ኒኮላስ ታግሊያፊኮ ዘጠኝ ከኦሎምፒክ ሊዮን እንዲሁም ደግሞ ኤሚር ከሜንዝ ወደ 10ኛ ደረጃ ላይ ተቀምጠዋል። ኦማር ማርሙሽን ግን በመጨረሻዎቹ ስድስት ጨዋታዎች ላይ ከፍተኛ rating በማግኘት ቀዳሚ ነው። በሊጎች ጨዋታ ታዲያ በዚህ ሳምንት ሲደረጉ በጣም አስገራሚ ነገር ባለፈው ዓመት የእንግሊዝ ፕሪሚየር ሊግ አሸናፊው ሲቲ፣ የስፔን ላሊጋው አሸናፊ፣ የጀርመን ቡንደስሊጋው አሸናፊ፣ የጣሊያን ሴሪ አሸናፊ ክለቦች በሙሉ አሁን በሊጉ ላይ አንደኛ ደረጃ ላይ አይደሉም። ውድ ቤተሰቦቻችን፣ በሊጉ ላይ ሌሎች መሪዎች ተከስተዋል። በተለይም የሲቲን ቦታ አሁን ሊቨርፑል ወስዷል። የሪያል ማድሪድ ቦታ በባርሴሎና ተወስዷል። የባየር ሌቨርኩሰን ቦታ በባየር ሙኒክ ተወስዷል። የኢንተር ቦታ በአታላንታ ተወስዷል እና በእነኚህ ታላላቆቹ የአውሮፓ ሊጎች ላይ ባለፈው የውድድር ዓመት የሊጉ ሻምፒዮኖች አሁን በደረጃ ሰንጠረዡ አንደኛ ላይ አይደሉም። ሪያል ማድሪድ፣ ባርሴሎና፣ ሊቨርፑል፣ ኢንተር ሚላኑን አጥቂ ቱራንን ለማስፈረም ፍላጎት ካላቸው ክለቦች ውስጥ መሆኑ እየተዘገበ ይገኛል። እነኚህ ታላላቅ ክለቦች የሚፈልጉት የኢንተሩ በተለይም ማርከስ ቱራም፣ ውድ ቤተሰቦቻችን፣ የኢንተሩ ማርከስ ቱራንን ለማስፈረም በሚፈልጉ እነኚህ ክለቦች መካከል ፉክክር ሲደረግ የጣሊያን ሴሪው ክለብ ኢንተር ሚላን የውል ማፍረሻው ላይ ወደ 70 ሚሊዮን ዩሮ እንደለጠፈበት ነው መረጃዎች እየወጡ የሚገኙት። ትላንትና በሰበር የሰማነው ተስፈኛው ዩሱፍ ሙኮ ከአሳዳጊ አባቱ እድሜው 20 ሳይሆን 24 ነው፣ 4 ዓመት ቀንሷል ብለው መረጃውን ማውጣታቸው ነው። የቦሩሲያ ዶርትመንዱ ዩሱፍ ሙኮኮ በአውሮፓ ትልቅ ዝናን ካተረፉ ተጫዋቾች አንደኛው ነው። ታዲያ ተጫዋች ትላንትና ወላጅ አባቱ ናቸው በመባል የተነገረላቸው አባቱ ዩሱፍ ሞኮኮ የእሳቸውም የሚስታቸውም ልጅ እንዳልሆነ በመጥቀስ እድሜውም የተጭበረበረ መሆኑን ተናግረዋል። 20 ዓመቱ ተብሎ ቢመዘገብም 24 ዓመቱ ነው ብለዋል። በቀጣይ እዚህ ተጫዋች ላይ ምን አይነት ምርመራዎች በፊፋ በኩል ይደረጉበታል የሚለው ደግሞ የሚጠበቅ ነው የሚሆነው። የቀድሞ የክርስቲያኖ ሮናልዶ የቡድን አጋር የነበረው ሉዊስ ናኒ አልሜዳ ዳኩና ሮናልዶ 2030 የዓለም ዋንጫ ሲጫወት ልንመለከተው እንችላለን ብለዋል። ክርስቲያኖ ሮናልዶ በ2030 የዓለም ዋንጫ ይጫወት ይሆን ተብሎ የተጠየቀው ጥርጣሬ የለኝም፣ እሱ ያደርገዋል ሲል ተደምጧል። ክርስቲያኖ ሮናልዶ በፖርቹጋል በ2030 የዓለም ዋንጫ ላይ ለመሳተፍ ልዩ አመጋገብ ይጀምራል ብዬ አስባለሁ። እሱ ተአምረኛ ተጫዋች ነው ብሎታል። እንደሚታወቀው በ2030 የዓለም ዋንጫ በፖርቹጋል፣ ሞሮኮ፣ ስፔን አዘጋጅነት ይካሄዳል። የፍጻሜ ጨዋታው በቤርናቦ ስቴዲየም እንደሚደረግም ይታወቃልና ለዚህ ጨዋታ ራሱን ያዘጋጃል ብዬ አስባለሁኝ ብሏል። በ2026 ግን ያለምንም ጥርጥር ይጫወታል ብለዋል። ውድ ቤተሰቦቻችን፣ ቃለ ስፖርት የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share እያደረጋችሁን መልካም ቆይታ። የአስቶን ቪላው እጅግ በጣም አስደናቂ ተጫዋች፣ ተቀይሮ እየገባ ግብን የሚያስቆጥር፣ በዚህ ሳምንት እንኳን ድል ሲያደርጉ ተቀይሮ ገብቶ እጅግ በጣም አስደናቂ ግብ ያስቆጠረው ዡዋን ዱራን ትላንትና 21 ዓመት ሞልቶታል። በዚህ ውድድር ዓመት ከተቀያሪ ወንበር እየተነሳ ስድስት ግቦችን በፕሪሚየር ሊጉ ብቻ ሲያስቆጠር ተመልክተናል። ዡዋን ዱራን አሁን 21 ዓመቱ ላይ ተገኝቷል። የእንግሊዙ ክለብ ብራይተን ሰጣ ገባ ውስጥ ገብቷል። ከክሮኤሽያው ክለብ ኤንኬ ጃንዳራ ጋር ነው ሰጣ ገባ ውስጥ የገባው። ይሄም 100% የአርማ መመሳሰል ጉዳይ ነው።
እናም ይህንን ጉዳይ የእንግሊዙ ክለብ ብራይተን ማስጠንቀቂያ ቢሰጥም በኋላም ላይ ክሮሻው ክለብ ተወካዮች ወደ ብራይተን መጥተው ነበረ። ነገሩን ከተመለከቱት በኋላ እነሱ ራሳቸው ማስጠንቀቂያ ሰጥተው መሄዳቸው ነው እየተዘገበ የሚገኘው። አሁን ሁለቱም ክለቦች አንዱ ለአንዱ ማስጠንቀቂያ ሰጥቷል፣ የአርማው መመሳሰልን በተመለከተ። በቀጣይ እንግዲህ ፊፋ ማጣራት ካደረገ በኋላ በአርማው ላይ አንድ ውሳኔ ይወስናል ተብሎ ይጠበቃል። የእግር ኳስ የበላይ አካል ያው ቀድሞ አርማውን መጠቀም የጀመረ ቡድን እንደሚጸድቅለት ይታወቃል። ከዚህ ጋር በተያያዘ በርካታ ሕጎችን እንግዲህ እየተመለከተን እንገኛለን። ማን በአሸናፊነት ይጨርሳል ይህንን ጉዳይ፣ የትኛው ክለብ አርማ ለመቀየር ይገደዳል በሚለው ጉዳይ ላይ ተጨማሪ መረጃዎች ሲወጡ update እናደርግላችኋለን። በሳንድሮ ቶናሊ በኩል ኒውካስል ዩናይትድን በቀጣይ ክረምት የመልቀቅ ፍላጎት እንዳለው ይታወቃል። ተጫዋቹ በተለይም ዳግም ወደ ጣሊያን መመለስ ይፈልጋል፣ ወደ ሀገሩ። በኒውካስል ዩናይትድን በኩል በቂ ገንዘብ እስካገኙ ድረስ ተጫዋቹን ለመልቀቅ ክፍት ናቸው ተብሏል። ታዲያ የጣሊያን ሴሪያው ክለብ ዩቬንቱስ የኒውካስል ዩናይትዱን ሳንድሮ ቶናሊ በማስፈረም ሂደት ላይ ግንባር ቀደም ተፎካካሪ ይሆናሉ ተብሎ እንደሚጠበቅ ነው ከጣሊያን እየወጡ ያሉ መረጃዎች የሚያመለክቱት። ሜዳ ላይ ያሉ ተጫዋቾች እንዳለ አቅማቸውን ሰጥተው እንዲጫወቱ ፈልጋለሁ ብለዋል የቶትናም ሆትስፐርሱ አሰልጣኝ አንጌ ፖስቴኮግሉ። ቲሞ ወርነር በተለይም በኤሮፕ ሊግ የነበረው እንቅስቃሴ ተቀባይነት የለውም። እሱ professional ጀርመናዊ ተጫዋች ነው። ከሱ አይነት senior ተጫዋቾች ብዙ እንጠብቃለን እና ሜዳ ላይ ሁሉም ተጫዋቾች የአቅማቸውን ያህል እንዲያደርጉ ፈልጋለሁ ብሏል። በተጫዋቹ እንቅስቃሴ ደስተኛ ያልነበሩት አንጌ ፖስቴኮግሉ ለመጪው የደርቢ ጨዋታ ከጉዳትና ከቅጣት ነጻ የሆኑ ሶስት ተከላካዮች ብቻ ናቸው ያሉኝ ብለዋል ጆሴፍ ፔፕ ጋርዲዮላ። ግቫርዲዮል፣ ዲያዝ፣ ዎከር ብቻ ናቸው ያሉኝ ብለዋል። ሊዊስ፣ አካንጂ፣ አኬና ስቶንስ በቅጣትና በጉዳት ምክንያት በማንቹሪያን ደርቢ ጨዋታ ላይ እንደማይገኙ ይታወቃል። በዚህ season የምንጫወተውም የዓለማችን ምርጥ ተጫዋችና የባላንዶር አሸናፊ ሮድሪና ባለፈው የውድድር ዓመት የእንግሊዝ ፕሪሚየር ሊግ ምርጥ ተጫዋች የነበረው ፎደን ሳይኖሩ ነው ብለዋል። በተደጋጋሚ ሽንፈቶች ምክንያት ራሴን ላጣ ደርሼ ነበር። በቂ እንቅልፍ አልተኛም ነበር። ጨጓራዬ ምግብ እየፈጨ አይደለም። የምግብ ፍላጎትም ከበፊቱ በጣም ቀንሷል። እናም ማታ ማታ ሾርባ ብቻ እየጠጣሁኝ ነው እየተኛ ያለሁት ብለዋል ጆሴፍ ፔፕ ጋርዲዮላ። ሰሞኑን ቡድኑ በገጠመው ቀውስ ምክንያት ከፍተኛ የግል የራስ ችግር ውስጥ እንደገቡ ወይም ከራሳቸውን መቆጣጠር ጋር በተያያዘ ችግር ውስጥ እንደገቡና የድብርት ስሜት እየተሰማቸው እንደሆነ አልሸሸጉም። ታዲያ ጆሴፍ ፔፕ ጋርዲዮላ መፍትሄ ያሉት ነገር አሁንም ቢሆን ተጫዋቾቼ ከጉዳትና ከቅጣት መመለስ አንዱ መፍትሄ ይሆናል ሲሉ ተደምጧል። ግን አሁንም ችግር ውስጥ መሆናቸውን አልሸሸጉም። የማንቹሪያን ደርቢም ጨዋታ ለሳቸው ትልቅ ጣጣ ይዞ እንዳይመጣ ስጋት እንዳለ ነው በርካቶች እየጠቆሙ የሚገኙት። በእርግጥ ማንቸስተር ዩናይትድ በራሱ እንደ ቡድን አሁን ቅድመ ግምት የሚሰጠው ቡድን ሆኖ ብቅ አላለም እንጂ ሲቲ ካለበት ወቅታዊ ችግር አንጻር ዩናይትድ ጨዋታውን በቀላሉ ሊወጣ የሚችልበት በርካታ አጋጣሚዎች ሊኖሩ ይችላሉ። ግን የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከዚህ ጋር በተያያዘ በርካቶች ዩናይትድ ሊያሸነፍ የሚችልበት የራሱ የሆነ አጋጣሚ ያለው ወቅቱ ለዩናይትድ ይፈቅዳል ቢሉ በተለይም በሩበን አሞሪም በኩል ግን የለም፣ ሲቲ ከነድክመቱም ቢሆን ጠንካራ ነው፣ እኛ በራሳችን ብዙ ችግር ያለብን ማለታቸው ይታወቃል። ፔፕ ጋርዲዮላ ግን ስጋት አላቸው ተብሏል። በዚህ ጉዳይ ላይ በተለይም ያሉኝ ተከላካዮች ሶስት መሆናቸው በደርቢው ጨዋታ ላይ ስጋት ነው ብለዋል። ጨዋታው ላይ እንግዲህ ምን አይነት ነገር ሊፈጠሩ ይችላሉ የሚሉ በርካታ ነጥቦች በበርካቶች ዘንድ እየተነሳ ነው። Legend ኦች ምን አሉ የሚለውን ደግሞ በዩናይትድ የመረጃ ክፍለ ጊዜ እናንሳው። ከቼልሲ ጋር በተያያዘ ኒኮላስ ጃክሰን በተለይም በቶትናሙ ጨዋታ ተቀይሮ ሲወጣ እጅግ በጣም ተበሳጭቶም እንደውም በወንበር ስር ቁጭ ብሎ ነበር ራሱን ደፍቶ። በኮል ፓልመር እንግዲህ ሁለት ግቦች ፍጹም ቅጣት ምት ግቦች ወደ ድል እንደመጣ ይታወቃል። በፍጹም ቅጣት ምት አቻ ሲሆን ኮል ፓልመር 2-2 ከሆነ በኋላ ሁሉም ከኮል ጋር ሄደው ደስታቸውን በሚገልጹ ሰዓት አንድ ተጫዋች ብቻ ኳስን ይዞ ወደ መሃል ሜዳ ለመመለስና ጨዋታው እንዲጀምር አድርጓል። እሱን ያደረገው ኒኮላስ ጃክሰን ነው። እናም ኒኮላስ ጃክሰን የማሸነፍ ፍላጎት እንዳለው ተረድቻለሁ ብለዋል አሰልጣኝ ኤንዞ ማሬስካ። 10 ተጫዋቾች ለማክበር ይሄዳሉ። አንዱ ኳሱን ይዞ ወደ መሃል ሜዳ ይመለሳል። ይህ የሚያሳየው ኒኮላስ ጃክሰን ምን አይነት ሰው እንደሆነና ያ ጊዜ ለእኛም ጨዋታው በጣም አስፈላጊ እንደነበረ ማወቁ ነው። እናም ተቀይሮም ሲወጣ የተበሳጨው የተናደደው ቡድኑ እንዲያሸንፍ ከነበረው ፍላጎት አንጻር ብቻ ነው ሲሉ ተደምጠዋል። ኤንዞ ማሬስካ ቢጫ ካርድ ላለማግኘት የኤንዞ ፈርናንዴዝን ማሊያ ስለጎተተውም ኒኮላስ ጃክሰን ተጠይቀው ነበረ። ካገኘናቸው ቢጫ ካርዶች ጥቂቶቹ ይገቡናል፣ ነገር ግን አንዳንድ ቢጫ ካርዶች ያልተቀበልናቸውና ስህተት በመስራታችን ነው። በእርግጥ ያለምንም ምክንያት ቢጫ ካርዶችን ማስወገድ ካልቻልን ይህ ሊሆን ይችላል። ኒኮና ኤንዞ ለዚህ ጥሩ ምሳሌ ናቸው። በተለይም ኒኮላስ ጃክሰን ኤንዞ ፈርናንዴዝ ግብ አስቆጥሮ በቶተንሃም ጨዋታ ላይ ቲሸርቱን ጎትቶ ሊያወልቅ ከነበረበት ቅጽበት ጎትቶ ማስቀረቱ ቡድኑን በትልቁ ታድጎታል ብለዋል። በጨዋታው ላይ ማሊያውን ጨርሶ አውልቆት ቢሆን ኖሮና ኒኮላስ ጃክሰን ጎትቶ ባያስቀረው ኖሮ በዚህ ሳምንት በሚደረገው ጨዋታ ላይ በብሬንትፎርድ ጨዋታ ላይ አይገኝም ነበረ። ቶማስ ቱሄል በቅርቡ ፓልመር ሲጫወት እየተመለከትኩት ነው። ሁሉም ሰው እሱን ሲጫወት ማየት ያስደስተዋል። እሱ እየተረጋጋ ነው፣ ሁልጊዜም ቡድኑን ይረዳል። እናም በቀጣይ የእንግሊዝ ብሔራዊ ቡድን ቁልፍ ተጫዋችም ይሆናል ብለዋል። አሰልጣኝ ኤንዞ ማሬስካም ኮል ፓልመር ጋር በመስራቴ በጣም ኩራት ይሰማኛል። ከሁሉም ተጫዋቾች ጋር በቅንነት በመስራቴ በጣም እድለኛ ነኝ። በእርግጠኝነት ኮል ከሌሎች የተለየ ነው። በጣም አስፈላጊው ነገር እግር ኳስ መውደዱ ነው። አንድ ስልጠና ስንጀምር ቀድመው ከሚገኙ ተጫዋቾች ውስጥ አንደኛው ኮል ፓልመርም ነው ሲሉ ተደምጠዋል። ብሬንትፎርድ በጣም ከባድ ቡድን ነው ሲሉ የተናገሩት አሰልጣኙም በተለይም ደጋፊዎች እሁድ ከኋላችን እንዲገኙ እፈልጋለሁኝ ሲሉ ተደምጠዋል። የቼልሲው ኬረን ዲውስበሪ ሃልም የኤሮፕ ሊግን ለማሸነፍ በዚሁ አሸናፊነት መቀጠል ይጠበቅብናል ብለዋል። ያው ከዋናው ቡድን ውስጥ ተቀንሰውም በእንደዚህ አይነት ውድድሮች ላይ እድል ከሚያገኙ ተጫዋቾች አንደኛው ኬረን ዲውስበሪ ሃል እንደሆነም ይታወቃል። ጀደን ሳንቾ ማሬስካ እጅግ በጣም ምርጥ አሰልጣኝ ነው ብለዋል። በተለይም ለመጀመሪያ ጊዜ ወደ መልበሻ ክፍል ውስጥ ስገባ አግኝቼው ነበረ። እጅግ የተለየ ግርማ ሞገስ ያለው ሰው ነው ብለዋል። ጠንካራ ሰራተኞችን ይወዳል። እናም ትክክል ያልሆነ ነገር ሲኖር እንዲስተካከል ይነግረናል። ሁሉም አሰልጣኞች እንደዚህ አይነት ባህሪ ቢኖራቸው መልካም ነው። ለቡድኑ የሚያስፈልገውን ነገር በሙሉ ይዞ ያለ አሰልጣኝ ብሎ አሰልጣኝ ኤንዞ ማሬስካን ጀደን ሳንቾ በብዙ አወድሷል። የአርኔ ስሎቱ ቡድን ሊቨርፑል November ወር አብዛኛውን ሽልማት ጠራርገው ከወሰዱ በኋላ ትላንት በተለይም የምሽት የስፖርት የመረጃ ክፍለ ጊዜያችንን በስፋት ተከታተላችሁታል ብለን እናስባለን። በተለይም የሊቨርፑል ደጋፊዎች በሀሳብ መስጫ ሳጥናችን ላይ የወሩ ምርጥ አሰልጣኝ አርኔ ስሎት፣ የወሩ ምርጥ ተጫዋች ሙሐመድ ሳላ መባሉን ከነገርናቸው በኋላ በርካቶች ሀሳባቸውን አጋርተውናል። ዛሬ ደግሞ ሙሐመድ ሳላ ሌላኛውን ሽልማት ተቀብሏል። በፊት መስመር ተጫዋችነት የሚገኘው ግብፃዊ ሊቨርፑል የፊት መስመር ተጫዋች ሙሐመድ ሳላ የሊቨርፑል የክለቡ የራሱ የወርሃ ህዳር የወሩ ምርጥ ተጫዋች ተብሎ እንደዚሁ ተመርጧል። ሞሐመድ ሳላህ በዚህ ውድድር ዓመት ለሶስተኛ ጊዜ ነው የሊቨርፑል የወሩ ምርጥ ተጫዋች ሲባል በማሸነፌ በጣም ተደስቻለሁ። ሊጉን ማሸነፍ ከፈለግን ሁሉንም የራሳችንን ጨዋታዎች ማሸነፍና የሚሆነውን ማየት ይኖርብናል ብለዋል። ሞሐመድ ሳላህ በህዳር ወር የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች፣ የፕሮፌሽናል ተጫዋቾች ማህበር የወሩ ምርጥ ተጫዋች፣ የሊቨርፑል የደጋፊዎች የወሩ ምርጥ ተጫዋች ሽልማትን ጠራርጎ ወስዶታል። በሊጉ ብዙ ጊዜ የወሩ ምርጥ ተጫዋች ሽልማትንም በማሸነፍ በሰርጂዮ ኩን አጌሮ ብቻ ይበለጣል። ሰባት ጊዜ ያደርጎታል። ከክርስቲያኖ ሮናልዶ እኩል ለስድስተኛ ጊዜ ነው ሞሐመድ ሳላህ ይሄንን ያሳካው። በሽልማቱ ደስተኛ መሆኑንና ከዚህ በፊት ለጥቂት ጊዜያት ሽልማቱን እንዳሸነፍኩ አውቃለሁ፣ ነገር ግን ቡድኔ ጨዋታዎችን እያሸነፈ እስከሆነ ድረስ ያ ለእኔ በጣም ጠቃሚው ነገር ነው ሲል ተደምጧል። ከ9 ቁጥር አጥቂያቸው ዳርዊን ኑኔዝ ጋር በተያያዘ ሀሳባቸውን አጋርተዋል አርኔ ስሎት። በሊቨርፑል በኩል በሚያስቆጥረው የግብ መጠን ብቻ ሳይሆን ለቡድኑ የሚያበረክተውን አስተዋጽኦ ጭምር ላይ እንደምደግፈው ግልጽ ነው ብለዋል። በተለይም አንድ የ9 ቁጥር ተጫዋች ለቡድኑ የሚያበረክተው አስተዋጽኦ ኳስን መልሶ መቀማትና የማይደክም ተጫዋች መሆን ነው። ይህ እንዲህ እንዳለ ሆኖ ግን ብዙ ግቦችን ማስቆጠር ይቻል ነበረ ማለትም አለብኝ ብለዋል። 9 ቁጥር ተጫዋች ያስቆጥራሉ፣ እድል ሲመጣባቸው ደግሞ አንዳንዴ እድል ሲጠምባቸው ደግሞ ይስታሉ። ሆኖም ግን ማንኛውም 9 ቁጥር ተጫዋች በኃይል ተነሳሽነት ተጋጣሚን ማስጨነቅ አለበት። እናም በዤሮና ጨዋታ ላይ በዳርዊን ኑኔዝ በኩል የዤሮናን ግብ ጠባቂና ተከላካዮች ሲያስጨንቅ ተመልክቻለሁ ብለዋል። ለመጀመሪያ ጊዜ በወዳጅነት ጨዋታ ከላስ ፓልማስ እንዲሁም ደግሞ በቀጣዮቹ 60 ደቂቃዎች ጋር ከጄሮና ጋር የነበረው ጨዋታ ላይ ብዙ አጥጋቢ እንቅስቃሴን አልተመለከትኩም። ከነሱ አንድ አንዱ ደግሞ ድሎች የመሳት ችግር እንደነበረበት ተመልክቻለሁ ብሏል ተጫዋቹ ላይና የተወሰኑ ሊያሻሽላቸው የሚገባ ነገሮች እንዳለ እሳቸውም ጠቁመው ግን ማስቆጠሩን ብቻ ማየት የለብንም፣ የዳርዊን ኑኔስን ለቡድኑ የሚሰጡ ከኳስ ውጭ ያለ እንቅስቃሴዎችን መመልከት አለብን ሲሉ ተደምጠዋል። በዘንድሮ የእንግሊዝ ፕሪሚየር ሊግ ቢያንስ 25 የአየር ላይ ኳስ ግጥሚያ ላይ ብዙ ጊዜ የማሸነፍ ንጻሬን በመያዝ ቨርጅል ቫንዳይክ 83 በመቶውን ከመጨረሾቹ 25 የአየር ላይ ኳሶች፣ የኢብራሂም ኮናቴ 79 በመቶ ድል አድርጓል። ከእነዚህ ሁለት ምርጥ ተከላካዮች በስተቀር ማንኛውም ተከላካይ ከ50% በላይ የመጨረሻ 25 የአየር ላይ ኳሶችን ማሸነፍ አልቻሉም በዚህ ያህል ደረጃና የሊቨርፑል ጥንካሬ ምንጭ ናቸው። በእርግጥ አሁን ኢብራሂም ኮናቴ የለም፣ ዦ ጎሜዝ ቦታውን ተክቶ ከቨርጅል ቫንዳይክ ጋር ተጣምሮ እየተጫወተ እንደሆነም ይታወቃል። ዛሬ ምሽት 12 ሰዓት አንፊልድ ሮድ ስቴዲየም ላይ ሊቨርፑል ከፉልሃም ጨዋታቸውን ያደርጋሉ። ባለሜዳው ሊቨርፑል በመጨረሻ አምስት ጨዋታዎች ከኒውካስል ዩናይትድ ጋር አቻ ከወጣው ጨዋታ ውጪ ቀሪ አራቱን ጨዋታዎች በድል አጠናቋል። በጣም አስገራሚ ነገር ከአራቱ ጨዋታ በሶስቱ ላይ ግብ ሳይቆጠርበት ነው ድል ማድረግ የቻለው። ተጋጣሚው ፉልሃምን ከተመለከትን ከመጨረሻ አምስት ጨዋታ አንድ ሽንፈት ብቻ ነው ያለው። ሁለት አሸንፎ ሁለት ጨዋታዎችን ደግሞ በአቻ ውጤት አጠናቆ ነው ለዚህ ጨዋታ የሚመጣው። ሁለቱ ክለቦች በእርስ በርስ ግንኙነታቸው ሊቨርፑል በጣም የተሻለ ሪከርድ አለው። ሊቨርፑል 41 ጊዜ አሸንፏል። 11 ጊዜ ደግሞ ፉልሃም ሲያሸንፍ 16 ጊዜ አቻ ወጥቷል። የሊቨርፑል የበላይነት ይታያል። በእርግጥ የመጨረሻ አምስት ጨዋታዎች ውስጥም ሊቨርፑል አራቱን በድል ነው ማጠናቀቅ የቻለው። አንድ ጨዋታ ብቻ ናቸው የወጡት። ባለፈው የውድድር ዓመት በነበራቸው መርሃ ግብር ላይም ሊቨርፑል 4-3 በሆነ ውጤት ድል ማድረግ ችሎ ነበረ ጨዋታውን። በመጨረሻውም የፕሪሚየር ሊግ ጨዋታ ክራቨን ኮቴጅ ላይ የነበረውን ጨዋታ ሊቨርፑል 3-1 በሆነ ውጤት ድል አድርጎት ነበረ። ዛሬ ምሽት 12 ሰዓት ሲል በኢትዮጵያን አቆጣጠር 54 ሺህ በላይ ደጋፊዎችን almost አሁን ከታደሰ በኋላ ወደ 60 ሺህ ደጋፊዎችን መያዝ ችሏል። አንፊልድ ሮድ ስቴዲየም አርኔ ስሎት ከማርኮ ሲልቫ፣ ሊቨርፑል ከፉልሃም ይፋለማሉ። እጅግ በጣም ተጠባቂው ጨዋታ ነው። የፕሪሚየር ሊጉ መሪ መሪነቱን ለማጠናከር የሚያደርገውን ፍልሚያ ነው። ይህ ጨዋታ በምን አይነት ውጤት ሊጠናቀቅ ይችላል? ምልከታችሁን አጋሩን። ሌላኛው በተመሳሳይ ሰዓት የሚደረገው ጨዋታ በአርሰናልና በኤቨርተን መካከል ነው። ኤቨርተንን በጣም የምወደው ክለብ ነው። ለኤቨርተን በጣም አመስጋኝ ነኝ። እኔ ከዚህ ክለብ ጋር ብዙ የተቆራኘው ሰው ነኝ ይላሉ የቀድሞ የኤቨርተን አርሰናል፣ የአሁኑ የአርሰናል አሰልጣኝ፣ ተጫዋችነታቸው ደግሞ በአርሰናል በኤቨርተን እናስታውሳቸዋለን። በማይክል አርቴታ በኩል የተነሱ ሀሳብ ነው። አሁን በሊጉ ላይ የሚገባቸው ደረጃ ላይ አይገኙም። በእውነቱ ሁሌም ጥሩ ነገር የምመኝለት ቡድን ቢኖር የቀድሞ ክለቤ ኤቨርተን ነው ብለዋል። ግን ከውጣ ውረድ ወጥተው ወደሚገባቸው ቦታ እንዲደርሱ እመኛለሁ ብለዋል። ዛሬ ግን በተቃራኒው ይገጥሙታል። አርሰናል በያዝነው ውድድር ዓመት ግን በ15 ጨዋታዎች ማግኘት የሚገባው ነጥብ ብዙን ዘንድሮ ጥሎታል። ባለፈው የውድድር ዓመት 36 ነጥብ ነበረው። ከዛ በፊት በነበረው ዓመት 40 ነጥብ ነበረው። ዘንድሮ ግን 29 ነጥብ ነው ያለውና አርሰናል በመጨረሾቹ ሁለት ለዋንጫ በጣም በቀረበባቸው ዓመታት ከሰበሰባቸው ነጥቦች ዘንድሮ በጣም ዝቅተኛውን ነው ያስመዘገበው። በእርግጥ ቀሪ 23 ጨዋታዎች አሉ። በአውሮፓ አምስት ታላላቅ ሊጎች ውስጥም ብዙ assist በማድረግ ቡካዮ ሳካ 10 አለው። ተጠባቂው ተጫዋች ነው። ዛሬም በውጤት ቅየራ ላይ ከሱ ቀጥሎ ላሚን ያማል 9፣ ሳላህና ኑኖ ታቫሬስ 8፣ ኦማር ማርሙሽ እና ቪንቼንዞ ግሬንፎ 7 7 አላቸው። ቡካዮ ሳካ ግን በአውሮፓ አምስት ታላላቅ ሊጎች በርካታ assist ኦችን በማድረግ አሁንም ቀዳሚው ተጫዋች ነው። እንዳልኳችሁ ዛሬም ይጠበቃል። ሚኬል አርቴታ በዛሬው ጨዋታ ላይ ከሰጡት ጋዜጣዊ መግለጫ ትምህርት ቤት እያለው ይመስለኛል ብለዋል። ይህን ነገር የተመለከትኩት ምክንያቱ ደግሞ በጋዜጣዊ መግለጫ ላይ የተገኙት ጥቂት ጋዜጠኞች ነበሩና ከኔ ጋር ችግር ተፈጥሮ ነው ወይንስ ምን የተፈጠረ ነገር አለ ብለው ጋዜጠኞችንም ሲጠይቋቸው ነበረ። ዝቅተኛ ጋዜጠኛ የተገኘበት press conference ነበረ። እዛ press conference ላይ ግን አንድ ነገር አንስተዋል አሰልጣኝ ሚኬል አርቴታ። በቅርቡ አጫጭር ደቂቃዎችን ኳስ ልንመለከት እንችላለን ብለዋል። ምክንያቱን ሲጠየቁ ደግሞ ለምን እንደዚህ ያሉ ተብሎ ሲጠየቁ ደግሞ ግዙፉ የአውሮፓ ሻምፒዮንስ ሊግ format ኡ ተቀይሮ አሁን አዲስ format ሆኗል። የድሮ format ተቀይሯል። ስለዚህ በቅርቡ ደግሞ እነኚህ የእግር ኳስን ሕግን የሚያወጡ አርቃቂ ሰዎች አጫጭር ደቂቃ እግር ኳስን ደግሞ በቅርቡ ለዓለም ማስታወቃቸው አይቀርም። እግር ኳስ በየጊዜው አዳዲስ ነገሮችን እያስመለከተን ነውና እግር ኳስ የራሱን ጣዕም እያጣ ነው። ይህ ነገር ያሰጋኛል ሲሉ ተደምጠዋል። ከቶማስ ፓርቴ ጋር በተያያዘም ጉዳትና ከፍተኛ ደሞዝ በአርሰናል ኮንትራቱን እስካሁን ላለማራዘሙ ምክንያት ናቸው ብሏል ዴይሊ ሜል በፊት ገጹ ላይ። እንደሚታወቀው ቶማስ ፓርቴ እስካሁን ድረስ ኮንትራቱን ካላራዘመና በአርሰናል ቤት የመቆየቱ ጉዳይ ጥያቄ ምልክት ውስጥ ካሉ ተጫዋቾች አንደኛው ነው። ከጥር ጀምሮ ከፈለገው ክለብ ጋር መደራደር ይችላል። ሳካ ከደጋፊዎች ብዙ ፍቅር አገኛለሁ፣ ግን ያን ያህል ለቡድኑ ጠቃሚ ነገር ያደረግኩ አይመስለኝም። ከዚህ በላይ ለአርሰናል ደጋፊ ይገባዋል። በተለይም በዋንጫ ደረጃ ይህ ደጋፊ የሚገባው ነገር አለ። ካሳዩኝ ፍቅር አንጻር ለዚህ ደጋፊ ብዙ ነገር እንዳረግ ያስገድደኛል ሲል ተደምጧል። ካይ ሃቨርትዝ በአውሮፓም እንግዲህ የዚህ የውድድር ዓመት በአውሮፓ ሻምፒዮንስ ሊግ ከክፍት ጨዋታ በርካታ ግቦችን በማስቆጠር አሁንም ቀዳሚ ነው። ግን እንደ አምናው አይነት ካይ ሃቨርትዝ እየተመለከታችሁ ነው ወይ አርሰናሎች? አጋሩን በሀሳብ መስጫ ሳጥናችን ላይ። በሃቨርዝ በኩል በአውሮፓ ሻምፒዮንስ ሊግ ከክፍት ጨዋታ ከቪክተር ዮኬሬስ እኩል 3 3 ግቦች አሉት። ቀጥሎ ሃሪ ኬን ነው ከክፍት ጨዋታ በርካታ ግቦችን ያስቆጠረው። የዛሬው ተጋጣሚያቸው ኤቨርተንን ደግሞ ከመጨረሻ አምስት ግንኙነት አራቱን ድል አድርጓል። በርካቶች ቅድመ ግምትም የሰጡት ለአርሰናል ለዚህ ነው። ሚኬል ሜሪኖም በአርሰናል የቆሙ ኳሶችን ዛሬም ስለመጠቀም እቅድ እንዳለ ተናግሯል። ግን ዛሬ የሚገጥሙት ቡድን ራሱ ኤቨርተን ከአርሰናል ቀጥሎ በዚህ ውድድር ዓመት በርካታ የቆሙ ኳሶችን የሚጠቀም ቡድን ነው። ኒኮላስ ጆቪየር ተቃራኒ ቡድኖች የሚያደርጉትን ነገር በማጥናት የሚሰራው ነገር አለ። በዛ ላይም specialist የሆነ ሰው ነው ብሏል። ብዙ ጎሎችን እያስቆጠርን ነው። ነገር ግን በተለየ መንገድ ከቆሙ ኳሶችን በተለየ መንገድ ግቦችን ማስቆጠር የምንችል ቡድንን የዛሬውም ተጋጣሚያችን በቆመ ኳስ አይታማም ብሏል። ቤን ዋይት ወደ እንግሊዝ ብሔራዊ ቡድን ዳግም ሊመለስ መሆኑ ነው እየተነገረ የሚገኘው። የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ ቶማስ ቱሄል ቤን ዋይት በቀጣይ ወደ ብሔራዊ ቡድን እንዲመለስ ለማነጋገር ማሰባቸው ተገልጿል። የመድፈኞቹ ተከላካይ ስፍራ ተጫዋች ቤን ዋይት ባለፉት 2 ዓመታት ከእንግሊዝ ብሔራዊ ቡድን ራሱን አግልሎ እንደነበረም ይታወቃል። ተጫዋቹ በ2022 የካታር ዓለም ዋንጫ ውድድር ወቅት በግል ምክንያት የቡድኑን ስብስብ ለቆ ከወጣ ወዲህ ሶስቱን አናብስት መልሶ አልተቀላቀለም። በወቅቱ ቤን ዋይት ከቀድሞ የብሔራዊ ቡድን ምክትል አሰልጣኝ ስቲቭ ሆላንድ ጋር አለመግባባት ውስጥ ገብቶ እንደነበረም ይታወቃል። በአሰልጣኝ ቶማስ ቱሄል በቀጣይነት የምትሰለጥነው እንግሊዝ ብሔራዊ ቡድን አባል እንዲሆንም ለማድረግ እንግዲህ ጥረት እየተደረገ መሆኑ ነው የተዘገበው። ከአርሰናል ጋር በተያያዘ እንግዲህ ዛሬ ጨዋታውን ያደርጋል። በኤምሬትስ ስቴዲየም ምሽት 12 ሰዓት በኢትዮጵያን አቆጣጠር የሚደረግ መርሃ ግብር ነው። ባለሜዳውን አርሰናል እናስቀድም። ባለፉት አምስት ጨዋታዎች አርሰናል አንድ አቻ ብቻ ነው ያለው። ቀሪ አራት ጨዋታዎችን በድል አጠናቋል። ከአራቱ ጨዋታ ሁለቱ ጨዋታ ላይ ግብ ሳያስተናግድ ነው ድል ያደረገው። ኤቨርተን የመጨረሻውን ጨዋታ ወልቭስን 4-0 በሆነ ውጤት አሸንፎታል። ከዛ ውጭ ሁለት ጨዋታዎችን አቻ ወጥቶም ሁለት ጨዋታዎችን ደግሞ በሽንፈት ለመደምደም ነው የተገደደው። ሁለቱ ክለቦች ያላቸውን እርስ በርስ ግንኙነት ከተመለከተን አርሰናል 111 ጊዜ ድል አድርጎታል ኤቨርተንን። ኤቨርተን በተቃራኒው 61 ጊዜ አርሰናልን አሸንፏል። 43 ጊዜ በአቻ ውጤት ማጠናቀቅ ችሏል። ሁለቱ ክለቦች ባለሜዳው አርሰናል በእርስ በርስ ግንኙነታቸው በመጨረሻዎቹ አምስት ግንኙነቶች ማለት ነው አራቱን አርሰናል ሲያሸንፍ አንዱን ኤቨርተን ያሸነፈው። ለመጨረሻ ጊዜ በ February 4 2023 በጉዲሰን ፓርክ 1-0 ኤቨርተን ያሸነፈበት ጨዋታ ተጠቃሽ ነው። ባለፈው የውድድር ዓመት የነበረውን ሁለቱንም ጨዋታ የኤምሬትሱንም የጉዲሰን ፓርኩንም ጨዋታ አርሰናል አሸንፏል። አምና ኤምሬትስ ላይ የነበረው ጨዋታ በአርሰናል 2-1 አሸናፊነት ነው የተጠናቀቀው። በማይክል አርቴታ የሚሰለጥነው አርሰናል በሾን ዳይች የሚሰለጥነው ነው ኤቨርተን ምሽት 12 ሰዓት ኤምሬትስ ስቴዲየም 60,355 ደጋፊዎች ፊት ይገጥማል። በምን አይነት መንገዱ ጨዋታው ሊጠናቀቅ ይችላል? ለአርሰናላውያን የግል ምልከታችሁ ልታጋሩን ትችላላችሁ። በማንቸስተር ዩናይትድ በኩል የግራ የመከላከል ክፍሉን ለማጠናከር በርካታ ዝርዝሮችን ቢይዙም እንደ ጊቭ ሚ ስፖርት ዘገባ ከሆነ ግን ማንቸስተር ዩናይትድ በቀላሉ ሊያገኘው የሚችለው ተጫዋች የቀድሞ ተጫዋቻቸው አልቫሮ ፈርናንዴዝ ብቻ ነው። 16.5 ሚሊዮን ፓውንድ መልሶ የመግዛት አንቀጹን ተጠቅሞ ማለት ነው። ማንቸስተር ዩናይትዶች ይህንን ፖርቹጋል የግላቸው ማድረግ ይችላሉ። ከዛ ውጭ ያሉ ተከላካዮችን ለማምጣት እንደ አልፎንሶ ዴቪስ ያለን ተጫዋች በነጻም ለማምጣት እንኳን ቢሆን ሪያል ማድሪድ ከበድ ያለ ፉክክር ይጠብቃቸዋል። እናም ያንን ተጫዋች ከማግኘት በላይ በ16.5 ሚሊዮን ፓውንድ አልቫሮ ፈርናንዴዝን ማግኘቱ ቀላሉ መንገድ ነው እያለ ነው። ዩናይትዶች ግን በዚህ ቦታ ላይ እስካሁን ግልጽ ያለ ውሳኔ አልወሰኑም። ባይሆን ሳውዝሃምፕተኖች የሰጡት ምላሽ ነው በጣም አነጋጋሪው። በተለይም የሳውዝሃምፕተኑ አሰልጣኝ ሩሰል ማርቲን ማንቸስተር ዩናይትዶች 21 ሚሊዮን ዩሮ ከፍለው ታይለር ዲብሊንግን መውሰድ እንደሚፈልጉ ሰምቻለሁኝ። በዚህ ገንዘብ አንድ እግሩን እንኳን ዩናይትድ አያገኝም ብሏል እና ለዩናይትድ አንሸጠውም ብሏል በዚህ ገንዘብ። በሳውዝሃምፕተን በኩል ግን ተጫዋቹን ኮንትራት ለማራዘምና በተለይ ሙሉ ማፍረሻውን 21 ሚሊዮን ዩሮን ከፍ ለማድረግ እቅድ ቢኖርም የተጫዋቹ ወኪል ግን በዚህ አልተስማማምና ተጫዋቹን ለማንቸስተር ዩናይትድ እንዲሸጥ አድርጎ ከዩናይትድ ይልቁንም ጠቀም ያለ ገንዘብ ወደ ካዝናው ማስገባት ይፈልጋል ወኪሉ። ተጫዋቹ እስካሁን ውሳኔ አልወሰነም። ማንቸስተር ዩናይትዶች ፍላጎት እንዳለ ግን የሳውዝሃምፕተኑ አሰልጣኝ ሩሰል ማርቲንም ጭምር አምነውበታል። ዩናይትድ እዚህ ተጫዋች ላይ ምን ያህል ርቀት ይሄዳል የሚለው ደግሞ የሚጠበቅ ነው የሚሆነው። አሞሪም ስለ ኦናና ስህተት ተጠይቀው ነበረ። ያለፈ ነገር ነው ብለዋል። ይሄ አጋጣሚ ስለሆነም አሁን ትኩረት ማድረግ ያለብን ወደፊት ነው። አንድሬ ኦናና ከኛ ጋር ሆኖ በርካታ ነገሮችን አድርጎልናል። እሱን ነው የምናስበው። ማቲያስ ዴላይትም ከዚህ በፊት ስህተት ሰርቶ ነበር፣ ግን የቡድናችን ቁልፍ ተጫዋች ነው። አንድሬ ኦናና ለመጀመሪያ ጊዜ አይደለም እንደዚህ አይነት ስህተት የሰራው፣ ግን አሁንም የቡድናችን ቁልፍ ተጫዋች ነው ብለዋል። ስለሆነም ኦናናን እናግዘዋለን። እኛ የምንፈልገው ጥሩ ነው ኦናና ነው። ጥሩ ኦናና ሲሆን ለእኛ ጥሩ እንደሆነ እናውቃለን ብለዋል። በማንቸስተር ዩናይትድ ቤት አሁንም ፖርቹጋላዊ አማካይ ብሩኖ ፈርናንዴዝ ባለፉት 5 የውድድር ዓመታት በሙሉ 13 assist ኦችን አድርጓል። ዘንድሮ ግን ገና ባለፈው የውድድር ዓመት ዓመቱን ሙሉ ያደረገውን የ assist መጠን ለማስተካከል ሶስት assist ኦች ብቻ ይቀሩታል። ሊጉ ገና አጋማሽ ላይ አልደረሰም። እጅግ በጣም አስደናቂ ቁጥር ዘንድሮ እያሳየ ነው። ጄሚ ካራገር ግን ትላንትና ብሩኖ ፈርናንዴዝን ስለመሸጥ ዩናይትዶች ቢያስቡ ሲል እጅግ በጣም አነጋጋሪ ሀሳብ አጋርቶ ነበረ። የሌስተር ሲቲ ዋና አሰልጣኝ ሆኖ የተሾመው የቀድሞ ዩናይትድ legend ሩድ ቫን ኒስተልሮይ ከማንቸስተር ዩናይትድ አንድ ተጫዋች የማስፈረም እቅድ አለው ተብሏል። ከማንቸስተር ዩናይትድ ታዲያ ለመለየት ከጫፍ የደረሰው ቪክተር ሊንደሎፍ ደግሞ በሩድ ቫን ኒስተልሮይ ተፈላጊ ነው። ሊንደሎፍ በክረምት የዝውውር መስኮት ከኦልትራፎርድ ይለቃል ተብሎ የሚጠበቅ ሲሆን ከሌስተር ሲቲ በተጨማሪም እንደ ኢንተር ሚላን ያሉ ክለቦች ስዊድንን የተከላካይ ስፍራ ተጫዋች ይፈልጋሉ። ነገር ግን ካላቸው ቅርበት አንጻር ሩድ ቫን ኒስተልሮይ ተጫዋቹን የግሉ ማድረግ ይፈልጋል ተብሏል። ሩበን አሞሪም በማንቸስተር ዩናይትድ ነገሮች ካሰበው በላይ ውስብስብ መሆናቸውን አረጋግጧል። በዩናይትድ ነገሮችን ለማስተካከል እጅግ በጣም ከባድ ነው። ነገር ግን በዩናይትድ በኩል እሳቸው እንደ መፍትሄ ያስቀመጡትና ከቡድኑ ጋር ውይይት አድርገው መተማመን የደረሱበት ነገር ከግማሽ በላይ የሚሆኑ ተጫዋቾች በቡድኑ ተለቀው እንደ አዲስ ቡድኑ መሰራት አለበት በሚል ጉዳይ ላይ ነው። ሌላኛው ማንቸስተር ሲቲዎች ጨዋታን በመረዳት በአጨዋወትና በራስ መተማመን ከዩናይትድ በጣም የተሻለ ቡድን ነው ብለዋል። በርካቶች የ mind game ወይም ደግሞ የጭንቅላት ጨዋታ ሩበን አሞሪም እየተጫወቱ ነው። ማንቸስተር ሲቲን ከጥቂት ወራት በፊት ስፖርቲንግ ሊዝበን ይዘው ገጥመው አሸንፈውታል። ከዛ በተጨማሪ ሲቲ አሁን ወቅታዊ የግል ችግር ላይ ነው ያለው። እናም ሩበን አሞሪም ሲቲን ለማሸነፍ አሁን ጥሩ አጋጣሚ ነው ለሳቸው። ይህንን አጋጣሚ ግን እሳቸው የለም ሲቲዎች ጨዋታን በመረዳት በጨዋታና በራስ መተማመን ከኛ ይሻላሉ ሲሉ ተደምጠዋል። በርካቶች የጭንቅላት ጨዋታ ብለውታል። ማንቸስተር ዩናይትድ በዝውውር መስኮቱም የዩቬንቱስን የመስመር ተጫዋች ኪያን ያልዲዝን እንዲሁ ማስፈረም ይፈልጋሉ። ዩቬንቱሶች አሁን ባላቸው ቁመና ተጫዋቹን የማይሸጡ ተጫዋች ከሚል ውስጥ አስቀምጠውታል። ግን በርከት ያሉ ፕሪሚየር ሊግ ክለቦች እንዲሁም እንደ ሪያል ማድሪድ ያሉ ክለቦች የተጫዋቹ አድናቂ እንደሆኑ ይታወቃል። ግን ዩናይትድም በዚህ ዝውውር ውስጥ ራሱን ከቷል። በቀላሉ ግን ያገኘዋል ተብሎ አይጠበቅም። ይህንን ተጫዋች ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ ልክ ምሽት 12 ሰዓት አርሰናል ከኤቨርተን፣ ሊቨርፑል ከፉልሃም፣ ኒውካስል ዩናይትድ ከሌስተር ሲቲ፣ ወልቭስ ከኢፕስዊች ታውን ሲጫወቱ ምሽት 2 ሰዓት ከ30 ኖቲንግሃም ፎረስት ከአስቶን ቪላ ይጫወታሉ። በስፔን ላሊጋ ኤስፓኞል ከኦሳሱና፣ ማሎርካ ከዤሮና፣ ሴቪያ ከሴልታ ቪጎ ሲጫወቱ እንደዚሁ ምሽት 5 ሰዓት ላይ ሪዮ ቫይካኖ ከሪያል ማድሪድ ይጫወታሉ። በጣሊያን ሴሪ ካግላሪ ከአታላንታ፣ የሴሪዮ መሪ አታላንታ ነው ዛሬ ጨዋታውን የሚያደርገው። ዩዲኒዜ ከናፖሊ፣ ዩቬንቱስ ከቬኔዚያ ሲጫወቱ በጀርመን ቡንደስሊጋ ሜንዝ ከባየር ሙንችን፣ ቦሩሲያ ሞንቸንግላድባህ ከሆልስቲን ኪል፣ ዩኒየን በርሊን ከቦቸም፣ ኦግስቦርግ ከባየር ሌቨርኩሰን፣ ሴንት ፓውሊ ከወርደር ብሬመን ይጫወታሉ። በፍሬንች ሊጋ ኦሎምፒክ ማርሴ ከሊል፣ ኦግዤር ከሌንስ፣ ስታድ ሪምስ ከሞናኮ ዛሬ የሚያደርጓቸው ጨዋታዎች በአውሮፓ መድረክ እጅግ በጣም ተጠባቂ የሚባሉ መርሃ ግብሮች ናቸው። ውድ ቤተሰቦቻችን፣ እናንተ የምትገኙት ቃል ስፖርት የዩቲዩብ ቻናላችን ላይ ነው። ከወደዳችሁን እስካሁን ከኛ ጋር የነበራችሁ like አድርጋችሁ አበረታቱን። የሀሳብ መስጫ ሳጥናችን ላይ ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ ደግሞ በምን አይነት መንገድ ሊጠናቀቅ ይችላል የግል ምልከታችሁን ልታሰፍሩልን ትችላላችሁ። ውድ ቤተሰቦቻችን፣ ከእናንተ ከሆነው ቃል ስፖርት የዩቲዩብ ቻናላችን ጋር ቤተሰብ መሆን ካሻችሁ ደግሞ subscribe አድርጋችሁ የደወል ምልክቷን ተጫኑ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዩቲዩብ ቻናላችን ዳግም ለእናንተ ውድ አድማጮቻችን ይዘን የምንመለስ ይሆናል። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በያላችሁበት መልካም ዕለተ ቅዳሜ ይሆንላችሁ። የምትደግፏቸው ክለቦች በግብ ይንበሽበሹ፣ ድል በድል ይሁኑ ብለናል። ሰናይ ጊዜ።